ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሚ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ መጥቻለሁ ማለት ነው። Like፣ share፣ subscribe፣ comment በማስቀመጥ አጋርነታችሁን እያሳያችሁ ዛሬ የመጣሁበት እንግዲህ እስኪ ትንሽ ላሳያችሁ፣ ትንሽ ወደ ውጭ ላሳያችሁ እስኪ። ዛሬ እንግዲህ መጥቻለሁ። የመጣሁት ተናድጄ ነው። ተናድጄ፣ በጣም ተናድጄ ደሜ ፈልቶ ነው የመጣሁት። የምር እውነት ለመናገር ማለት ነው። ደሜ ለምንድን ነው የፈላው? እውነት በእመቤት በጣም አዝናለሁ። እመቤት ካሳ የድህነትን ገፈት ቀማሽ ሆና እሷ በሰራችው ቪዲዮ እጅግ በጣም አዝኛለሁ። ማንነታችንን በምንረሳበት ሰዓት እና ወዳደሮች ስንሆን፣ ራስ ወዳዶች ስንሆን የምናደርገውን ድርጊት ነው ያደረገችው። በቃ ማለት ቢያንስ ያለፈችበትን ልታስታውስ ይገባ ነበረ። ባለማስታወሷ እጅግ በጣም አዝናለሁኝ። እና ምንድነው ልላችሁ የምፈልገው፣ ቢያንስ እንኳን ማለት ነው በቃ ሰውየውን አሁን እኮ already ሰውየው ግብር እንደማይከፍል ሪፖርት አድርጋለች ለመንግስት ራሷ ማለት ነው። Social media የማይጠቀም ማህበረሰብ የለም። እንደምታውቁት ሁሉም social media ተጠቃሚ ነው። እንደምታውቁት social media ሁሉም ሰው ተጠቃሚ ነው። ግብር ትከፍላለህ አትከፍልም ብላ እንደገና ደግሞ ሰውየው ነይና እርጅኝ ያለ ፍቃዱ ቪዲዮ ራሱ በመቅረጿ ትጠየቃለች። እንድትጠየቅ ነው የምናደርገው እኛ ማለት ነው። ያለ ፍቃድ ሰውየውን አስፈቅዳ አይደለም። Prank መስራት ከፈለገች እዛ ሄዳ ወንድሟ ጋር፣ እህቷ ጋር፣ እናቷ ጋር፣ አባቷ ጋር ነው እንጂ ሰዎችን ሰብአዊ መብት respect የሚባል ነገር አለ። ሰብአዊ መብት በመጣሷ ራሱ ያስጠይቃታል፣ ወንጀል ነው። እሷ ደግሞ YouTube ፍቃድ አላት እንደ ኢትዮጵያ ላይ እንድትሰራ። ሲቀጥል ደግሞ prank ማድረግ እንኳን ከፈለገች እንዴት ነው እንደዚህ አይነት ዘግናኝ የሆነ ነገር? ሰውየው እየሰራ የሚበላ ሰው ነው፣ ልጆችን የሚያስተዳድር ሰው ነው። ስለዚህ እርጅኛ አላላት ነይና ሚዲያ ላይ ከዚህ በላይ ስንት የታመመ፣ ካልጋ መውረድ ያቃተው፣ መጠለያ ያጣ፣ ጎዳና ተዳዳሪ የሆነ፣ ጠዋሪ ቀባሪ ያጡ አዛውንቶች በየሜዳው በየቦታው፣ እናት አባት ያጡ ህፃናቶች በየመንደሩ በየሰፈሩ በየአካባቢው በሞላበት ምድር ላይ አንድ ደህና ሰርቶ የሚበላን ግለሰብ ሄዳ ቪዲዮ ቀርጻ እንግዲህ በጣም ነው ማለት ነው። መርዳት የሚፈልግ ካለ መርዳት ትችላላችሁ። እንግዲህ ቁጥርክን ተናገር ምናምን ነገር፣ አንቺም እኮ መርዳት ትችላለሽ በአሁን ሰዓት። ምክንያቱም አንቺ እድሜ ለፍፄ አንቺ ስንት ጊዜ ነው ወድቀሽ የተነሳሽው? ምግብ ቤት ክፈቱልኝ ብለሽ እኮ በ100,000 እኮ ተሰብስቦልሽ እኮ ምግብ ቤቱ አላዋጣኝም እንደገና ተራብኩኝ ብለሽ ወጥተሽ እንደገና ያተደርጎልሽ እንደገና ተቸግሬያለሁ ብለሽ በ private ተደብቀሽ ከቴምር ጋር ግንኙነት ጀመረሽ። ቴምር YouTube channel ከፍታለሽ። በቃ ስትነቂ ሁሉም ነገር ስታቂ የቴምርንም ስም አጥፍተሽ በጣም አስመሳይ መሆንሽን እኔ ከትላንትናው ቪዲዮ ከባለፈውም ብዙ ነገር ተረድቻለሁ። በትላንትናው ቪዲዮ ግን ብዙ ነገር በአንቺ ላይ point ይዣለሁ፣ ነጥብ ይዣለሁ። በቃ አታስመስይ፣ ራስሽን ምሰይ። ሲቀጥል ደግሞ መርዳት ደግሞ ለሚለው ደግሞ አንቺ ራሱ መርዳት ትችያለሽ። አንቺ ራሱ እኮ አሁን አንድ የገቢ ምንጭ እኮ አለሽ። አንቺ ራሱ ቻናል እየከፈለሽ ነው። ስለዚህ ሰዎችን መርዳት አሁን ለምሳሌ ያን interview አድርገሽው ወይ 100 ብር ነው የምትሰጪው ወይ 200 ብር ነው የምትሰጪው። ያንንም ላሰጪው ትችያለሽ። አንቺም መርዳት ትችያለሽ ሲቀጥል ማለት ነው። እና ደግሞ አንዳንድ ጊዜ የምናደርጋቸው ነገሮችን ብናቅ መልካም ነው። በጣም አብዛኛው YouTube channel ያለው ሰው፣ አብዛኛው ሰው እየሰራ ያለው ነገር በጣም ጸያፍ ነው። በአሁኑ ሰዓት ሰዎች ወደ ሚዲያ አውጡኝ ሳይሏችሁ ያለ ፍቃዳቸው አውጥታችሁ ለማኝ አታድርጓቸው። በቃ ሰውየው ሰርቶ መብላት የሚችል ምንም ይስራ፣ ምንም ነገር ያድርግ፣ ሰውየው ሰርቶ መብላት የሚችል ግለሰብ ነው። ሰርቶ ነው እየበላ ያለው። አንቺን አልጠየቀሽ፣ ነይና ይኸኝ አላለሽ፣ support አድርጊኝ አላለሽ። ከዚህ በላይ ምን ይስራ? እሱም መርዳት የምትፈልጉ ምን ይስራ? ልጆቼን እያስተዳደርኩ ነው አለሽ አይደል እንዴ? ስላለው እኮ ነው። 1000 ብር ምን ትሰጠኛለህ ስትይው 1000 ብር እኮ ያለሽ እኮ ስላለው ነው። በዛ ላይ ደግሞ ለመከላከያና ለሀገር አንዳንድ ነገሮች ይደጉማለሁ አለ። ኧረ ፈጣሪ አምላክ ይስጠው። ሰውየው ከአንቺ ይሻላል። አንቺ ግን ሆዳደር ነሽ ሲበዛ ማለት ነው። ሲቀጥል ደግሞ ሰውየውን ቪዲዮ የቀረሽው ያለ ፍቃዱ ነው። ይሄን ማወቅ አለብሽ። እሺ፣ አንዳንድ ጊዜ እበላለሁ ሲባል መበላትም አለ። ሰውየው ስለማያውቅ ወይ አንዳንድ ማህበረሰቦች ህዝባችን አያውቅም እያላችሁ እየሄዳችሁ ቪዲዮ የምትሰሩ ሰዎች፣ በሰዎች ላይ የምታላግጡ ሰዎች በዚህን ሰዓት ስነ ስርዓት ሊኖራችሁ ይገባል። ማንም ሰው ይሄ ሰውዬ ልጆች አሉት፣ social media ላይ አውጥተሽ ለምንድን ነው እንዲለምን የምታረጊው? ብሎሻል፣ እርጂም ብሎሻል፣ ነይ interview አድርጊም ብሎሻል፣ ጠይቂም ብሎሻል፣ አላለሽም። ስንት የተቸገረ የተጎሳቆለ ምድር ላይ ባለባት አገር ኢትዮጵያ ላይ ድሃ በሞላባት ሀገር ላይ አንቺ ሄደሽ ቪዲዮ ቀርጸሽ መርዳት የምትፈልጉ ቁጥር ግን ተናገር። መርዳት የምትፈልጉ ደግሞ ወሬዋ ራሱ እስኪ ተረጋጊ መጀመሪያ ለራስሽ። ውሸታም ውሸታም ነሽ ሲበዛ፣ ከታች እስከ ላይ ያለው ነፍስሽ በሙሉ በውሸት የተሞላ ግን ቆዳሽ ሞኝ ነው የሚመስለው፣ ግን አይደለሽም። በጣም አስመሳይና በጣም ራስ ወዳድ selfish ሴት ነሽ። በብዙ ቪዲዮዎችሽ አይቼሻለሁኝ። አንቺ የበላሽበትን ወጨት የምትሰብሪ ሴት ነሽ። በብዙ መንገድ አይቼሻለሁኝ። ሲቀጥል ደግሞ ሰዎች ሲያልፍላችሁ ያለፋችሁበትን አትርሱ። አትርሽ እንጂ ለልጄ ወተት ምገዛበት አጥቻለሁ ብለሽ የኢትዮጵያ ሕዝብ የደረሰልሽን። አሁን ግን አንቺ ከአንቺን ብሶ ደግሞ አርጀኝ አርጊኝ ስቀኝ ያላለሽን ሰውዬ ሄደሽ ግብር ትከፍላለህ አከፍልም ብለሽ ጭራሽ ለመንግስት ሰውየውን ጆሮውን ታስይዠዋለሽ እንዴ? ምን አይነት ሰው ነሽ? ትልቅ ሰው አይደለሽ እንዴ አንቺ? አሁን ህፃን አይደለሽም መቼም። ኢትዮጵያ ላይ ታውቂያለሽ። በቃ ተደብቆ የሚስራ ምንም ይስራ በቃ እና ገመና መፈትፈትሽ ነው አሁን በአንቺ ቤት ለራስሽ ምን ልስራ ብላ ለራሷ እኮ ነው የሰራችሁ። አንቺን መርዳት ትችያለሽ። ሰውየውን እርጂው፣ ምን ችግር አለው? ከምትበይው ላይ ዩቱብ ከሚከፍልሽ 10,000 ብር መጅረጥ አድርገሽ ይኸው በቪዲዮ ልክ ሰውየውን ገመናውን ውጪ እንዳወጣሽ ሁሉ 10,000 ብር ወጣ አድርገሽ 10,000 ብር እንካ ይኸው በቃ በዚህ እኔ ሰጥቼ ካለ መርዳት የምትፈልጉ ይሄ ነው ጀግንነት። እናንተ የራሳችሁን ቪዲዮ የእናንተ እንትን ከተወጣችሁ በኋላ የሰውዬ ይኑር አይኑር ካራ ይብላ ትዝ አይላችሁ። ባለጌ ስድ እንደዚህ አይደረግም። እሺ ከአንቺ አይጠበቅም። አንቺን የሚመስል ስራዎች ስሪ። የሚያስጠላብሽን ስራ አትስሪ። ማንነትሽን የሚመስል ስራ ስሪ። ከአንቺም ብሶ በቃ የሆነ ደግሞ አክቷ ራሱ እባብ ልቡን አይቶ እግር ነሳው አለ። ሲጀመር ቴምር ምንም አላረገችሽም። አሁን አሁን ብዙ ነገሮችሽን ሳይ ምንም አላረገችሽም። አንቺ በጣም ሲበዛ ነገሮችን መተብተብ የምትወጂ ሴት ነሽ፣ ዝም ብዬ ሳይሽ። ሲቀጥል ሰውየውን ያለ ፍቃዱ እንደቀረሽው ልብ አርገሽ ያዥ። እሺ ዋ ልብ አርገሽ ያዥ። ሰውየው ያለ ፍቃዱ ነው የቀረሽው። ያለ ፍቃድ አንቺ ማን ፍቃድ ሰጥ እንኳን እና ሰው አንድ ግለሰው ቀርቶ ቅርስ ያለ ፍቃድ የማይቀረጽባት ሀገር ህጉን ወቂ መጀመሪያ። እሺ ዝም ብለሽ ሄደሽ ቪዲዮ ለመስራት ለራስሽ ጥቅም ጥቅመኛ selfish ራስ ወዳድ ነሽ በጣም ሲበዛ ማለት ነው። ራስሽን ስለምትወጂ ነው ሄደሽ ሰውየው አላለሽ አላዘነ ነይ ዘኛ አላለሽ ነይ ቪዲዮ ስሪኝ አላለሽ። ደግሞ ቆሌው እንዴት እንደገፈፈችው የኔ አባት እንዴት እንዳሳዘነኝ አንጀቴን የበላኝ። ልጆቹን የሚያስተዳድረው ሚስኪኑን አባት በቃ ሰርቶ ነው እየበላ ያለው። ከሱ በላይ እጅ እግር አጥተው በበሽታ አልጋ ቁራኛ ሆነው እየተቀመጡ እያሉ አንቺ ሰውየው ጥሩ የሚሰራውን ሰውዬ ሄደሽ ምን ያርግሽ? ደግሞ ስራውን ስታስፈታውስ guys ስራውን አስፈታችሁ እኮ አንድ ጊዜ ና እዛ ጋ አንድ ጊዜ ና እዚህ ጋ እያለች አንድ ጊዜ እንዲህ ነው እንዲህ ነው እያለች ወይ ለምን ስርዓት የለሽም እንዴ? ስነ ስርዓት ይኖርሽ እንጂ ሁሉ ነገር አማረልኝ ብለሽ መንገድሽን አታጣሚ። በቃ ህዝብ support አድርጎሻል፣ ረድቶሻል። ወጥተሽ የለመንሽው አንቺ ነሽ እንደውም ከሰውየው በላይ ተረዳሽ። ስንቴ ተረዳሽ። እድሜ ለፍፄ። አንቺ እኮ በጣም ባለጌነትሽን የሚያስታውሰው ልንገርሽ፣ አንቺና ቴምር ተነጋግራችሁ የተንቢን ሄደሽ የሰራሻትን foul ከሱ ጀምሮ ነው እኔ አንቺ ላይ ጥናት ማድረግ የጀመርኩትኝ። እያወቅሽ ነው ግን ሄደሽ ግን አንቺ መልሰሽ ግን ከቴምር ጋር ስትጣይ የተንቢ እንድታደረገኝ አደረጉ ብለሽ አወራሽ። ግን አንቺ ግን ታውቂ ነበር ይሄን ታሪክ ሄደሽ ግን ቴምር ግን እንትን ስትል ቴምር ግን ብሩን ለአንቺ ቻናል እንዲያድግ ብላ ያደረገችውን system አንቺና ቴምር ተነጋግራችሁ የተንቢ አታውቅም ነበር። ግን ባለፈው ግን ገመናውን አወጣሽ። ለምን ብሩ ቴምር ተቀበለች ለማለት ያንን ገመና አወጣሽ። ህዝባችን understand ማድረግ ስለማይችል እሺ ብሎ ያንን ወሬ ሰማ። ግን እኔ ግን እንደዛ አይደለም ያዳመጥኩት። ካወቅሽ ለምን ሄድሽ የተንቢ ጋር? ለምን እንደዚያ የማጭበርበር ዘሬ ተሰራሽ? እመቤት ካሳ ተናገሪ፣ አጭበርባሪ። ሁለተኛ እንደዚህ አይነት ቪዲዮ ማንም ሰው እንድትሰሪ አይፈቅድልሽም። እሺ፣ ማንም ደሃ ላይ ወጥተሽ እንድታላግጪ ማንም አይፈቅድልሽም። ማንንም ሰው ደግሞ ያለ ፍቃዱ ቪዲዮ ከዚህ በኋላ አንቺ YouTube channel ላይ ያለ ፍቃዱ አንድ ሰው ስትቀርጪ ልይሽ፣ በፍቃደኝነት ካልሆነ በስተቀር አንድ ቪዲዮ እንዳትቀርጪ።
ማንንም ያለ ፍቃዱ ቪዲዮ እንድትቀርጭ አልፈቀደልሽም። አንቺ ለመንግስት የምትገብሪው ግብር አለ ቢኖር ራሱ ያለ ፍቃድ ቪዲዮ ወንጀል ነው። ይሄን ማወቅ አለብሽ። ሲቀጥል የተንቢ የሰጠችኝ 5,000 ብር ተቀበለችኝ ብለሽ የተሚርን ስም በዛ አጋጣሚ ላንሳ ብለሽ አንስተሽ ግን ዞሮ ዞሮ ግን ሚስጥርሽ ወጥቷል። ተስማምተሽ ያደረግሽው ነገር እንደነበረና የተንቢ ግን ይሄን ጉዳይ እንደማታውቅ አንቺ ቆዳሽ ነው እንጂ ውስጥሽ በጣም ከባድ ሰው ነሽ። ባለጌ፣ ጥቅመኛ፣ በጣም ጥቅም ራስ ወዳድ ሴት። እኔ ራስ ወዳድ ሴት አትመቸኝ። ምን አለበት ሰውየው ሚስኪን ነው ይስራ ይብላ ብለሽ ብለሽ አሁን አንቺ ከዚህ በኋላ ሰውዬ የሆነ ቦታ መጥቶ ኢትዮጵያ ላይ ያለ ግብር፣ ያውም አዲስ አበባ ምድር ላይ ያለ ግብር የሚሰራበት ቦታ አለ ተብሎ፣ ያለ ግብር የሚሰራበት ቦታ አለ ተብሎ ከባድ ነው። ሰውየው ሄዶ አሁን ግብር አምጣ ተብሎ ሌላ ነገር ቢፈጠርበት ትከፊለታለሽ? አትከፊለትም። የድንቹንም መክፈልሽ ፈጣሪ ያውቃል። ስግብግብ አትስገብገቢ። የምትሰሪውን ቆም ብለሽ አስቢ። ደሃዎች ላይ እንድታላግጪ፣ ደሃዎች ላይ ለአንቺ ቻናል እንዲከፍልሽ፣ ለአንቺ ሆድሽ እንዲሞላ ተብሎ ደሃዎች ላይ እንድታላግጪ ማንም አይፈቅድልሽም። ነገርኩሽ። ከዚህ በኋላ ያለ ፍቃድ የአንድ ሰው ቪዲዮ ልትቀርጺ ማንም አይፈቅድልሽም። በዛ ላይ ደግሞ YouTube channel ግብር እንድትከፊ ነው የሚደረገው። የተንቢ አሁን ግብር አላት፣ ግብር ትከፍላለች። ልክ እንደዛ ማለት ነው ማድረግ ነው ያለብሽ አንቺም ራሱ ማለት ነው። እንደውም አንቺ እንደውም መክፈል አለብሽ። ሰዎች support እንዳረጉሽ አትርሺ፣ መንገድ አትሳች። እሺ። ስለዚህ አታጭበርብሪ። እኔ በሁለት መንገድ ሶስት መንገድ አግኝቼሻለሁ። አንቺ ሴት ሰዎች የሚሰጣቸውን ስለሚቀበሉ ነው። እኔ እንደዛ አይነት ሴት አይደለሁም። እና አድቢ፣ ከድሃዎች ራስ ላይ ወረድ በይ። ከዚህ በኋላ አንድ አይነት ቪዲዮ ስትሰሪ ባይ በእንደዚህ አይነት ዙሪያ ነገርንሽ፣ ያለሽበትን በደንብ ነው እንትን የምንለው። ስነ ስርዓት ሊኖርሽ ይገባል። እና ውድ የቻናሌ ቤተሰቦች በጣም ተናድጄ ስለነበረ ነው።
ما في بس.
በጣም ተናድጄ ስለነበረ ነው። ሴትዮ ታዛዝረኛለች። እንዲሁ በዚህ ተናድጄ ስለነበረ ነው። በጣም ይቅርታ ውዶችዬ፣ ከልብ አመሰግናለሁ ስለነበረን ሁሉ ቆይ።